ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን ቆዩ።
የአማራ ልዩ ኃይል ሚሊሻና ፋኖ ከወልቃይት ጠገዴና ጠለምት እንዲወጣ በመንግስት መወሰኑ ተገለጸ። ይህንን የገለጸው በወልቃይት ጠገዴና ጠለምት ጥያቄዎች ላይ በመስራት የሚታወቀው የልሳነ ግፉዓን ድርጅት ወልቃይት ኢትዮጵያን የማዳን የመጨረሻ ጥሪ በሚል ርዕስ ባወጣው መግለጫ ነው። ልሳነ ግፉዓን ድርጅት ባወጣውና ለዝግጅት ክፍላችን ዛሬ በላከው መግለጫ ህወሓት ለዳግም ወረራና በወልቃይት፣ በጠገዴ፣ በጠለምት፣ በራያና በአፋር ግንባሮች መጠነ ሰፊ ጦርነት ለመጀመር ዝግጅት ማጠናቀቁን ገልጿል። ይህ ወረራና የእልቂት ዘመቻ በህዝባችን ላይ ሊፈጸም ጫፍ በደረሰበትና ኢትዮጵያውያን በሙሉ ተረባርበን ሀገራችንን ለማዳን መዝመት በሚገባን በዚህ ቀውጢ ሰዓት የአማራ ልዩ ኃይል ሚሊሻና ፋኖ ከወልቃይት ጠገዴና ጠለምት ወጥቶ ወደ ቀሪው የጎንደር ክፍልና የጎጃም አካባቢዎች እንዲዛወር መወሰኑ በእጅጉ አስደንግጦናል ሲልም ልሳነ ግፉዓን ውሳኔው ያሳደረበትን ስሜት አስታውቋል። ልሳነ ግፉዓን በመግለጫው ውሳኔው ከዚህ ቀደም ህወሓት በወሎ፣ በሸዋ፣ በአፋርና በጎንደር የተለያዩ አካባቢዎች የተቀዳጃቸውን ጊዜያዊ ድሎችና በህዝባችን ላይ የፈጸማቸውን ግፍና መከራዎች በወልቃይት፣ በጠገዴ፣ በጠለምት የአማራ ህዝብ ላይ እንዲደገሙና ለዳግማዊ ማይካድራ እልቂት መደላድል የሚፈጥር ታሪካዊ ስህተት ነው ብሎ ድርጅታችን ያምናል ሲልም ስጋቱን በግልጽ አስቀምጧል። ልሳነ ግፉዓን በተጨማሪም የትግራይ ወራሪ ኃይል እያለ የጠራው ስብስብ የደቀነውን አደጋና መወሰድ ያለባቸውን እርምጃዎች በተመለከተም 5 ነጥቦችን ዘርዝሯል። በዛሬው የዕለቱ ጉዳይ ዝግጅታችን በሰፊው የምንመለከታቸው በመሆኑ እንድትከታተሉን ከወዲሁ ጋብዛለሁ።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በሀገሪቱ ሁሉም አቅጣጫዎች ለሚከሰቱ ችግሮች መንስኤው የፖለቲካ ችግር ነው፣ መፍትሄውም በዚሁ ላይ መስራት ነው ሲል መግለጫ ሰጠ። የመድረክ ዋና ጸሐፊ አቶ ደስታ ዲንቃ በተለይም ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ በቅርብ ጊዜያት በኦሮሚያ መንግስት በታጣቂዎች ላይ እርምጃ ሲወስድ ለሰላማዊ ዜጎች የሚያደርገው ከለላ በቂ አለመሆኑን አስታውሰዋል። ኃላፊው አክለውም የኢትዮጵያ ሌላው ችግር ሆኖ ሰሞኑን ብቅ ያለው የሃይማኖት ግጭት የሚመስል አካሄድ በራሱ ፈተናውን እንደሚያከብደውም አብራርተዋል። መድረክ በመግለጫው በትግራይ እየተስተዋለ ያለ ሰብአዊ ቀውስና የእርዳታ ፍላጎት ምላሽ እንዲያገኝ በአጽንኦት ሊሰራበት ይገባል ብሏል። እንደ ሀገር ያለውን ችግር በዘላቂነት ለመፍታትም መንግስትን ጨምሮ በመላው ሀገሪቱ ያሉ ተፋላሚ ኃይሎች ከጦርነት ይልቅ የሰላም መፍትሄ መፈለግ እንዳለባቸው መድረክ በመግለጫው አስታውሷል። ኢትዮጵያ 400 ሜጋዋት የኤሌክትሪክ ኃይል ለደቡብ ሱዳን ልትሸጥ ነው። ኢትዮጵያና ሱዳን በኤሌክትሪክ ኃይል ትስስር መፍጠር የሚያስችላቸውን የመግባቢያ ስምምነት በአዲስ አበባ ተፈራርመዋል። ኢትዮጵያ እስካሁን ለሱዳንና ለጅቡቲ የኤሌክትሪክ ኃይል በመሸጥ የውጭ ምንዛሪ እያገኘች መሆኑ ይታወቃል ሲል የአላይን ዘገባ አትቷል።
ባልደራስ መንግስት አባሎቹን ማሰሩን አጠናክሮ መቀጠሉን ገለጸ። ስንታየው ለማ የሚባል አባሉ በደቡብ ኢትዮጵያ ለባልደራስ የድጋፍ ፊርማ ሲያሰባስብ እንደታሰረም አስታውቋል። ዝርዝር መረጃውን እንደሚከተለው አቀርበዋለሁ። ስንታየው በካራማራ ታስሮ ከተፈታ 3 ሳምንታት ያልሞላው የቀድሞ ዳኛ ነው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ ሀገራዊ ድርጅት ለመሆን የሚያደርገው የድጋፍ ፊርማ የማሰባሰብ ንቅናቄ በደቡብ ኢትዮጵያ ቀጥሏል።
በአካባቢው የድጋፍ ፊርማውን በማሰባሰብ ላይ የነበረው የፓርቲው አባልና የቀድሞ ዳኛ አቶ ስንታየው ለማ ዛሬ ቅዳሜ ሚያዝያ 29 ቀን 2014 ዓ.ም በጋሞ ጎፋ ዞን ምዕራብ አባያ በፖሊስ ታስሯል። የማስፈረሚያ ቅጾችንም ተነጥቋል። ስንታየው ወደ ቦታው ያቀናው የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲው የጻፈውን የድጋፍ ደብዳቤ በመያዝ ነው። ደብዳቤውን ቢያነብላቸውም ፖሊሶች ከሕግ ውጪ አስረውታል። ስንታየው ለማ የካራማራ የድል በዓልን በአዲስ አበባ እንዳያከብሩ ተከልክለውና በአባ ሳሙኤል ወህኒ ከ40 ቀናት በላይ ታስረው በቅርቡ ከተፈቱት የባልደራስ አባላት መካከል አንዱ ነው። በተጨማሪም ትላንትና ባልደራስ እንዳስታወቀው ሰናይት ታደገና ሱራፌል አንዳርጌ የተባሉ አባላቱ ፍርድ ቤት ቀርበው እስከ ግንቦት 6 በእስር እንዲቆዩ ታዟል። ሱራፌል አንዳርጌም በፖሊስ እንደተደበደበ አያይዞ አስታውቋል።
በመጨረሻም ዜና እረፍት። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ኮሎኔል ፍስሐ ደስታ በአብዮቱና ትዝታዬ መጽሐፋቸው ላይ ያሰፈሩት። የክቡር ዘበኛ የሶስተኛ ብርጌድ ባልደረባ፣ የቀዳማዊ ኃይለሥላሴ የሐረር ጦር አካዳሚ ሶስተኛ ኮርስ ምሩቅ፣ የደርግ መስራች አባልና የሕግ ባለሙያ፣ የቀድሞው የኢሕዲሪ ምክትል ፕሬዚዳንት ኮሎኔል ፍስሐ ደስታ በተወለዱ በ81 ዓመታቸው አረፉ። ኮሎኔል ፍስሐ ደስታ ባለትዳርና የአንድ ወንድ ልጅ አባትና አንድ የልጅ ልጅ በማየት አያት ነበሩ። የኮሎኔል ፍስሐ ደስታ የቀብር ስነ ስርዓት ነገ እሁድ ሚያዝያ 30 2014 በቅድስት ሥላሴ ቤተ ክርስቲያን ይፈጸማል። ኮሎኔል ፍስሐ ደስታ የመጨረሻ ቃለ ምልልሳቸውን የካቲት 27 2014 ከምንጊዜም ሚዲያ ጋር አድርገው ነበር። በኮሎኔል ፍስሐ ደስታ ሞት የምንጊዜም ሚዲያ የተሰማውን ሐዘን እየገለጸ ለመላ ቤተሰባቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል። የሟችን ነፍስ ይማር። ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።